እኔ የሚለው ቤዛ ይሄን ያክል የልብ ልብ የሰጣት ማን ነው? ማን ነው ካጠገቧ ያለው? ማን ነው በዙሪያ? አሁ በዙሪያ ያለ ሰው እንደምናውቀው ነው። ያችኛዋ ጠንቋይ ቤት ይዛት የምትሄደው ወይ ደግሞ ጠንቋይ ቤት መድኃኒት ያበላችላት ወይስ ያመጣችላትን እቿ ሴት ነች እንጂ ሌላ ሴት የለም፣ ወንድም የለም። እንደምታውቁት በዙሪያ ያሉ ሰዎችም እናውቃቸዋለን። አንድ ሴት ነው አለችውና መጀመሪያ ደግሞ ቤዚ ነበረች፣ ያው ማነች ጽዮን ነበረች። ግን አንድ ሰው የሆነ ከጎኑ የሆነ ነገር መከታ ነገር ወይም አንድ ይሄ ጡንቻ ያለው ወንድም ቢኖር ምናምን እንደዛ ሰው የልብ ልብ ይሰማዋል፣ ለመበቀልም ይፈልጋል እንደዛ ነገር ማለት ነው። ግን አሁን ቤዛ ማንም የለም አጠገቧ እንደምናየው፣ ወንድሟም የለም፣ ሌላም ሰዎች የሉም። ያፌትም ደግሞ እሱ ሲፈልግ ብቻ ነው የሚጠቀምበት። እሱ ደግሞ ሊያግዛት አይፈልግም። ሲጀመር መጠቀሚያ እያደረገ በሆነ ነገር እያስፈራራ እያስፈራራ በቪዲዮ እያስፈራራ የሚፈልገው ነገር ይጠቀምበታል ማለት ነው። ስለዚህ አሁን እሷ ማን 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 እንትን ትብላ ነው እንደዚህ እንዴ እንዴ ምን ተገን አድርጋ ነው ይህ ሁሉም ኤፍራታ ለማጥፋት የወሰነችው? ወይስ ኤፍራታ ሰው የላትም፣ ቤተሰብ የላትም፣ ዘመድ የላትም? ያው ወድቃ ተገኘች ነች፣ እነሱ ቤት አደገች። በቃ ለዛ ነው ይሄ ሁሉም ዛቻ የግድያ ይሄን ያክል እንትን ያለችው ሰው የላትም ብላ ነው ወይስ እንዴት ነው? እኔ ምንም አልገባኝም። አንዳንዴ ሰው የሆነ ነገር አስቀምጦ ወይም የሆነ ነገር ተገን አድርጎ ወይም ደግሞ የሆነ ካጠገቡ ሰው አለ ብቻ እንደዛ ነገር ያው ሲሆን ነው አካባቢው እንደዛ ነገር ሲኖር የሆነ ከሱ ጋር የሚቆም ከጎኑ ሰው ሲኖር ነው እንደዚህ የልብ ልብ የሚሰማው እንጂ ዝም ብሎ በመሬት ተነስቶ የልብ ልብ የሚሰማው ሰው አላየሁም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያድርጋችሁ አብራችሁኝ ሆኖ ማለት ነው። እንግዲህ ያው ቤዛ ላይ ነበርንና ያው ቤዛ ይሄን ሁሉም ለምንድን ነው የሆነችው? ወይም ደግሞ ማንንን ተገን አድርጋ ነው? ማንስ አለ ካጠገቧ? ወይስ የፉዬ ሰው የላትም? በቃ ተጥላ ተገኘች፣ እነሱ ቤት አደገች፣ ስለዚህ መገደል አለባት። እንደዛ ነው ያኔ ውሳኔዋ ይሄን ነው። እኔ ትንሽ ስላልገባኝ ነው ማለት ነውና እና አንቺ አልገባሽን እኛ ምን እንዴት ነው የሚገባን የሚለው እኮ አይጠፉም። ለምሳሌ አሁን ትላንትና ማነው የሀይሚ ከብሩክ የተጣሉበት ነገር እንደ ተረት ተረትም ቢመስለኝ ያን ልጅ ሲፎክር ምን ነበረ? የልብ ልብ ሰጠሽ ያን ብሩክ የሚባለው ነው አይደል? አይኑ ነው ማጠፋለሽ፣ የምታመጪው ነገር አያለው፣ የልብ ልብ ተሰማሽ እሱ ስላለ ነው ብሏት ፎክሮ ነበረ። በሪከርዱ እንደሰማ ነው ማለት ነው። ስለዚህ እንደዛ የሆነ ሰው ሲኖር ነው እንደዛ ሰው የሚፎክረው። አሁን ቤዛ በባዶ ሜዳ ዝም ብላ ምን ዝም ብላ በቃ ጉራ ማለት ነው። ጉራ ብቻ አለና ይሄ ነገር አያዋጣ ማለት ነው። አንድ ሰው ተጥሎ ስለተገኘ ብቻ ሰው የለው ማለት አይደለም። የተፈጠረውን ከሰው ነው። እሺ ከኋላ አሁን ምን ሊውጥሽ ነው? ገኒ እናቷ መሆኗን ስታቂ፣ ዳጊ ደግሞ ወንድሟን መሆኑን ስታቂ ምን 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 ታመጪያለሽ? የዳጊ ቤተሰቦች አሉ፣ እነ ቢኒ አጎቱ ናቸው። ስለዚህ ምን ልትሆኝ ነው? ቤተሰብ አንድ ቤተሰብ እኮ ይኖራሉ። ሰው ለምሳሌ በአሁኑ ሰዓት የምር በአሁኑ ሰዓት ምናልባት ታያላችሁ በኢትዮጵያም ልጅ ህፃን ተገኝቶ እንትናን አሳደገችው ተጥሎ ተገኘ ልጅ ምናምን ይባላል። ምናልባት ያን ሰው እናቱን ተመችቷት አይደለም። ማንኛውም እናት ልጇን የምትጣት ቢመቻት ባይመቻት ይሄ ነገር አልደግፈውም። ልጅ መጣል ወልዶ መጣል ማለት ነው። እንግዲህ 9 ወር ሙሉ ሆዳቸው ላይ ነበረ። ከዛ በኋላ ከተወለደ በኋላ መጣሉ አስፈላጊ አይደለም። ይሄን አልደግፍም። ነገር ግን ያቺን ሴት ቤተሰብ አላት፣ ዘመድ አላት። ምናልባት ሴጣን አሳስተዋት በቃ ይሄ በአብዛኛው ደግሞ እንደዚህ የሚገኙ ልጆች በቃ ወይ ከእንትን የተወለዱ ሊሆን ይችላሉ። ያው ከሰው ነው ከእንትን ስላችሁ ወይ ከጋብቻ በፊት ወይም ደግሞ ከጋብቻ እንትን ብለው ሰውዬው ጥሏቸው ሲሄድ ብቻ ብዙ ነገር አለ። ዝም ብሎ ያለ ምክንያት አይደለም። ግን እነዛ ልጆች ሰው የላቸው ማለት አይደለም። በእንደዛ አይነት አትገምቱና ነገ ሀገር ተረካቢ ሊሆን ይችላል። ስለዚህ አሁን በመንገድ ላይ ብቻ ተጥላ ስለተገኘች እነሱ ቤት አደገች፣ ሰው የላትም፣ እሷ ለመግደል ነው አላማዋ። ከዛው ተሽላታለች፣ እሷ ቆንጆ ነች። ያው ጓደኛዋም ደግሞ ቆንጆ ሲሆን ስለመቀማት ፈለገች። ይችኛዋ አይገባትማ፣ ምክንያቱም ያው ከመንገድ ተጣለች ልጅ ስለሆነች እሷ ምንም ጥሩ ነገር አይገባትም። እንደዛ የምታስቡ ሰዎች ያላቸው እንደ ቤዛ ማለት ነው። እንደው የአንቺ ፋንታ ደግሞ ያው ይበቀልሻል እኮ ያፌት ምክንያት እያደረገ እያደረገ አንዳንዴ መልካም ስሩ፣ ካልሆነ ግን በሌላ በኩል ደግሞ የእናንተ እንደዚህ እያዘጋጀላችሁ ይሆናል ማለት ነው። እና ሰው ከቻላችሁ ጥሩ ሆኖ ካልሆናችሁ ወደ መጥፎ ነገሩን ተውት፣ አታስቡት ማለት ነው። ቤዛ ብቻ ሳትሆን እንደዚ አይነት ሰዎች ስላሉ ማለት ነው። ስለዚህ ያን ነገር ግን የጊዜው መስላችሁ እንጂ ያው እግር በእግራችሁ የዛን ዋጋ የሚያስከፍላችሁ ነገር ይኖራል። ቀጥታም ይሁን በተዘዋዋሪ። ለምሳሌ አሁን እፉዬ ለምታደርጊው ነገር አንቺ እና ማነው ያፌት ደግሞ እንዳየሽው ነው እንደፈለገ እየተጠቀመብሽ። ስለዚህ አንቺ ሰው ለምታሴሪው ሰውም እያሴረብሽ ነው ማለት ነው። እና ለምሳሌ አሁን እፉዬን ገድልሻት እንበል፣ ከዛ ናታ ያለ ፍላጎቱ ከአንቺ ጋር የሚኖር ይመስልሻል? ይመስልሻል ወይ? ደግሞ አይፈታኝም ብለሻል። እሱ ደግሞ አስረግጬ ነው የምነግራቸው ፈታታለሁ ብሏል። So ምንድን ነው የሚሻለሽ? ሀታ ባይፈታሽ ራሱ ይህ በግዳጅ ማስገድዶት ማለት የለምና ሁለቱን ሰው ነው ተፈላልገው ትዳር የሚሆነው ማለት ነው። አንቺ ብቻ ስለፈለግሽ ኤፍራታን ደግሞ ለማጥመድ ስለፈለግሽ ነው ይሄ የምታደርጊው። ስለዚህ ሀታ እሷን ብታስወግጂ እንበልና አይበለውና የሰይጣን ጆሮ ይደፈንና ናታን ያንቺ ማድረግ አትችይም። አይፈልግም እሱ አንድን የማይፈልገው ሰው በግድ አይሆንም ማለት ነው። ስለዚህ ይህ በግዳጅ አስገድዶ ማለት ይቅርባችሁ፣ የሰው ነገር መቀማት ይቅርባችሁ። እንደው አንቺ ያፌት ይምራብሽ ነው። ስትነጫነጪም ስትናጀጂም ሲደውል ትሄጃለሽ። ምክንያቱም አማራጭ የለሽም። መጀመሪያ ያደረግሽ ነገር አለ። ያ ነገር እንደ ቪዲዮ የናታን እንዳያሳየው ያ ነገር ትፈልጊያለሽ። ይሄ ነገር ግን አንቺ ላወቅሽም እንጂ እፉዬም አውቃለች። ከመነው ካፌት ጋር ያለሽ ግንኙነት ሁሉም ያውቃል። ጺም ደግሞ አሁን ራሷ እንትን ስላለች ነው እንጂ ታውቃለች። ጺ ደግሞ መመለስ አለብሽ፣ ማስታወስ አለብሽ። ካልሆነ ነገራቶች ሁሉም ስለሚበላሹ ማለት ነው። ስለዚህ ያፌት ደግሞ ማነው ላይ የሚያሴረው ነገር ያው ይታወቃል ናታ ላይ። ስለዚህ ማሰቃየት መግደል አይፈልግም፣ ማሰቃየት እንደዛ ነው የሚፈልገው። ስለዚህ ብዙ ነገሮች ይበላሹ። የግድ ማስታወስ አለብሽ። ከዚህ በላይ መቆየት የለብሽም። ደግሞ ስታስታውሺ ቤዛን በነገረች በቲቢት መንገድ አይደለም። ይሄ ጥሩ አይደለም። እንዳው ቶሎ ብለሽ ለማስታወስ ሞክሪ። ወንድምሽም ብቻ እንዳይቀር ያው አንቺና ኤፉዬ አንድ ላይ ሆናችሁ የዚህ ደረጃ ደርሳችሁ ነበር በ11ኛው ሰዓት ብትነቂ ማለት ነው። ስለዚህ አሁንም ንቂ። ያው ይበቃሻል። እስካሁን በቃ አስታውስሻል። ይህን ስታስታውሽ የቀረሽው ሀላሳየን አይደል? ከዚህ በኋላ መንቃት አለብሽ። ሁሉም ነገር ማስታወስ ግድ ይልሻል ማለት ነው። ስለዚህ አታብዢው። አንቺ በተባልሽ መሰረት ነው አታስታውስም ተብሏል። እንደተባለው ነው እየሰራሽ ያለሽው። ነገር ግን እፉዬም እንደዛ አትል፣ ልክ እንደ መጀመሪያው ከእሷ ጋር ከወንድምሽ ጋር መሆን አለብሽ ብዬ አምናለሁ። ምክንያቱም ወንድምሽ ሊያጠፋው ይፈልጋል። ስለዚህ ወንድምሽ ደግሞ የሚወደው ማን እንደሆነ ታውቂያለሽ። አንቺም ደግሞ መጀመሪያ በሰራሽው ስህተት ተጸጽተሻል። ስለዚህ መመለስ አለብሽ ብዬ አስባለሁኝ። ከኤፍራታ ያለሽ ጥላቻ አቁሚ። ያው ሲመልስሽ ያው አሁን ስላልመለሰሽ ነው። ሲመልስሽ በእርግጠኝነት ታቁመለሽ ብዬ አስባለሁኝ። ስለዚህ የዛሬው ይሄን ይመስላል። ሀረጎች ይመጣሉ፣ ከመጡ ይመጣሉ። አሁን መምጣታቸው አይቀርም። እስከዛ like እያደረጋችሁ ጠብቁ። ሲደርሱን እናደርሳቸዋለን። ሰላማችሁ ይብዛ። ፂ ይበቃሻል፣ ማስታወስ ጀምሪ ነው የምልሽ። አዎ ጀምሪ፣ እንደ ብትጀምሪ ነው የሚሻለው። ከዚህ በላይ መቆየት አለብሽ አይመስለኝም። ስለዚህ ይሄ ነው የምለው።
እንትናም ተረጋጊ። ቢያንስ እኮ ጽዮን ከእንትኗ እስከምትነቃ ድረስ መጠበቅ አለብሽ። ግን እኔ ያን የሚያጠፋው ሰውዬ ማን ነው? እንትኑ የእፉዬን የሚያስወግደው ሰውዬ እስካሁን ደግሞ እኔ የኤፍራታም ዘመድ ሊሆን ይችላል አይታወቅም። ወይም ደግሞ እነሱን የሚያውቅ ሰው ሊመስል ይችላል። ለዛ ነው እንዴት ትላንትና ቶሎ አትልም ምነው ተንቀራፈፍክ ምናምን እያለችው ነበር። ስለዚህ ለዛም ይሆናል ሀታ አይሳካም ይሄን ነገር ማለት ነው። አንዳንዴ መጥፎ ስታስቡ አንዳንድ ሰው ደግሞ በሀይር ይቀይረዋልና ላይሆንም ይችላል። ሲጀመር መወገድም የለባትም። እሷ ከተወገደች ማንም የሚያይላችሁ የለም። እሱን ታውቃላችሁ ጠንቅቃችሁ ማለት ነው። ብዙ ሰው እሷን ስለሚፈልግ እሷና ናቲ ነው እንትኑ ላይ የሚጫወቱት ማለት ነው። ካራክተሩ ላይ ሰውም ስለሚወዳቸው እሷ ከተወገደች እና ቤዛና ናታን ሊቀጥሉ ነው ወይስ እንዴት ልታረጉ ነው? ምን ልናይ ነው? ወይስ ሉሊት እያቃጠለችን ቤዛ እየደፋችን ልንኖር ነው እንዴ? አላማችሁ ምን እንደሆነ ባላቅም ግን እፉዬ መወገድ የለባትም ብዬ አምናለሁ። እኔ ብቻ ሳይሆን ሁሉም ሰው እንደው ቤዛ በቁጥጥር ስር መዋል አለባት ብዬ አስባለሁ። ሰላማችሁ ይብዛ። ዛሬው ይመስላል። Bye bye bye።